ሰላም ሰላም፣ እንዴት ናችሁ? ዛሬ kitchen ውስጥ ተገኝተናል። ዛሬ kitchen የተገኘንበት ምክንያት ለእናቴ ምሳ ልሰራላት ነው። እዛ የምትሄደው ምግብ ሳይሆን ጁስ ነው። እሷ ወደ ስራ ቦታ ስትሄድ ምሳዋን ማለት ነው። እናም ዛሬ የምንሰራውን ጁስ ግን ላሳያችሁ። ጁስ ነው ምግብ ነው ብላችሁ እንድትፈርዱ ለእናንተ ትቻለሁ።
በስፋት ሀገራችን ውስጥ የምናገኘውን በመጀመሪያም አቮካዶን እናገኛለን። ሁለተኛ ላይ ሙዝ እንዲሁም berry ይባላል። ይህንን ትርጉም አላወቅኩትም በአማርኛ። Blueberry፣ blackberry እንዲሁም grape berry፣ strawberry፣ ቴምር፣ ዝንጅብልና ሎሚ እንዲሁም ማር እናደርጋለን። ጁሶችን ሁለት ጁሶችን እንጠቀማለን። አንዱ የብርቱካን አንዱ የ grape juice ነው። Grape ኡን በፍሬም በጁሱም ነው የምንጠቀመው። በመቀጠል እያንዳንዱን ግብአቶች ወይም መታጠብ ያለባቸውን ነገራቶች እናጥባለን። ይህንን የምናደርግበት ምክንያት እዚህ አሜሪካን አካባቢ የሚገኙ ምንም አይነት የሚበሉ ነገራቶች ጥሬ የሆኑ ማለት ነው። እንደዚህ ታሽጎ የሚመጡት ብዙ ኬሚካል ስለሚኖራቸው፣ ቶሎ እንዲደርሱ የሚረጩ ብዙ አይነት ኬሚካል ስለሚኖርባቸው እነርሱን ማጠብ ለእናንተ ለጤናችሁ የተሻለ ነው። ለዛም ይህንን ግድ ማድረግ ስላለብን እንደምታዩቸው እንጆሪዎቹን እያጠብን እንገኛለን፣ grape ኦቹንም ጭምር ማለት ነው። እንደምታዩት ካጠብን በኋላ በማጥለያ ውስጥ እናደርገዋለን። ውሃውን በደንብ እና እንዲያጠልልን ነቅነቅ ነቅነቅ እናደርገዋለን። ላጥ ያለባቸውን የእንጆሪዎች ፍንትን ልጣጮችን ወይም ደግሞ ቅጠላቸውን እያነሳን ሌሎችን ደግሞ ንጹህ ስለሆኑ ቅጠል ስለማይኖርባቸው እነርሱን በሙሉ እንከታለን። ሲቀጥል ያው ሙዛችንንም እንደዛው ሙዛችንም ከተፍ ከተፍ እናደርግበታለን። በመቀጠል አቮካዶአችንን እንከታለን። አቮካዶ እዚህ ሀገር ደስ ከሚለው ነገር አንዱ ጥርት ያለ አቮካዶ ታገኛላችሁ። ሁለተኛ ነገር ደግሞ ለመላጥም የሚመች አቮካዶ ነው። እኔ የፍራፍሬ ሀገር ልጅ ስለሆንኩ ደስ ይለኛል። ተመልከቷት ምን እንደምታክል ፍሬዋ ራሱ። የአማርኛው ፍቺ ወይም ስሙን ያላገኘውለት beer ኡን መላጥ እንጀምራለን ማለት ነው። ይህም የምናደርገው እንደ ሌሎቹ አይነት ፍሬዎች ተስተካክሎ ወይም ደግሞ እንደዚህ የሚበላ አይነት ሳይሆን ቆዳ ያለው፣ ቆዳውም መላጥ ያለበት ነው። እሱንም በስርዓት ብዙ ቆዳ እንትን ስጋውን ሲወስዱብን እንከታተፈዋለን ማለት ነው። በመቀጠል ዝንጅብላችንንም ከፈቀፈቅን በኋላ እሱንም በትናንሹ ከተፍ ከተፍ አድርገን እንጨምረዋለን ማለት ነው። ዝንጅብል በጣም ስለምትወድ ማዘር ግዴታ መጨመር አለብን ማለት ነው። ቀጣዩ የሚሆነው ቴምር ነው። ቴምር እዚህ ሀገር በጣም አሪፍ ቴምር ነው የሚመጣው። ሁለተኛ ብዙ አይነት አማራጭ ቴምሮች ታገኛላችሁ። ይሄኛው ፍሬ የሌለው ቴምር ነው። ለዛ ነው ዝም ብለን የጨመርነው። ሶስተኛ ላይ የምንጨምረው በዚህ ደግሞ ማርን ነው። ማር ለጣዕሙ አሪፍ ነው እና ስኳር ምናምን አንጨምርም። ማርን ራሱ ነው። ይህንን ደግሞ ማር ራሴ ይዤ የመጣሁት ነው ከኢትዮጵያ። ንጹህ የሆነ ማር፣ በጣም አሪፍ የሆነ፣ በጣም የሚያምር ማለት ነው። ሲታይ የራሱ ብሉኝ ብሉኝ የሚል። እንዲሁም ለአንዳንድ ነገር ደግሞ ግዴታ ስለሆነ ጁስ ላይ ሎሚ እንጨምራለን ማለት ነው። በመቀጠል grape ኡን እንጨምራለን ማለት ነው። ይህ grape መጀመሪያ በፍሬ መልክ ጨምረው ነበር። አሁን ደግሞ ጁስ ቀጠን እንዲልልን ወይም ደግሞ ግድ ውሃ ከምንጨምር ጁሶችን ብንጨምር ይሻላል በሚል በእንደዚህ ጨምረነዋል። እንዲህ ሁለቱ ጣዕም በጣም ይሰጠዋል። ብዙ አይነት ፍሬ፣ ብዙ አይነት ፕሮቲን የምናገኝበት ነው። ይህንን ጁስ እርግጠኛ ነኝ ለስፖርተኞች በጣም እንደሚጠቅም እመክራችኋለሁ ማለት ነው። እንግዲህ እንደምታዩት ልንፈጭ ነው። ይህ ደግሞ ሲፈጭ ይጮሃል በጣም ከምታስቡት በላይ። ትንሽ ላስደምጣችሁ እስቲ። የፈጨነውን መቅመስ ግድ ይለናል። እንግዲህ ቀጠነ ወፈረ በጣም በዛበት የሚለውን ለመቅመስ እንገደዳለን። በጣም ነበር እዚህ ጋ የጣመኝ፣ በጣም ነበር የተመቸኝ፣ ግን በጣም ወፍሮ ነበረ። ለዛውም grape ኡን ድጋሚ ጨምሬበት ቀጠን ለማድረግ የ grape ኡን juice ተጠቅመነዋል ማለት ነው።
እንግዲህ በስተመጨረሻ ይህንን ውጤት አይተናል። ወፈረና መቀነስ ነበረብኝ ውፍረቱ። ለዛም ድጋሚ grape ኡን ጨምሬ እንዲቀጥን አድርጌዋለሁ፣ ብዙ እንዲሆን ማለት ነው።
እና እናንተም ይሄ የቤታችሁ ካለ እንድትሞክሩትና ጣዕሙን ራሳችሁ እንድትፈርዱት ለእናንተ ትቼዋለሁ። እንግዲህ እሷ እዛ ምሳ እዛ የምትሄደው ይሄንን በእቃ አድርጋ እዛ ትሄዳለች። ያንን ትጠጣለች። ስትናገርም በጣም ልዩ ስሜት ነው የሚሰጠኝ፣ ኃይል ነው የሚሰጠኝ። ከምግብ ከምበላው ለእኔ አስፈላጊ ነው እያለች ነው የምታወራው። እዚህ ከመጣሁ በኋላ ነው ያወቅኩትና በጣም ተደስቼበታለሁ፣ ወድጄዋለሁ። እና ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቪዲዮን ከወደዳችሁት ለሰው share ማድረጋችሁን እንዳትረሱ። ይመቻችሁ።